ሴትየዋ ማን ናት?
የም ሴትዮ?
ስለ ሴትየዋ የምንጨንቅበት አንዳች ምክንያት የለም። ያደረገችውን ሰምተሃል።
ስሟ ማን ነው?
ራኬብ።
ወንጀሉን የሰራችው እሷ ነች? ሌላ ሰው ነው?
አዎ ራሷ ናት። አንዲት አብራት የተማረች ጓደኛዋ በቤተሰብ ሀብት ተመክታ ምናምን ህይወቷ እንዳመሰቃቀለችው።
መጀመሪያውኑ ሀብታም ለመሆን ለምን ፈለግሽ?
ገንዘብ መጠለያ እንደሆነ ያወቅኩት በልጅነቴ ነው።
ገድሉን ማንም የማይደፍረው ወንድ ነበር። አንተ ደፈርከው። ያቺ ሴት ገድሉን በጥይት እንኳን ልጥለው እንደማትችል እርግጠኛ ነበር። ገድሉን የጣለ የገድሉን ቦታ ይወርሳል። ስለዚህ ስራ ልሰጥህ አስቤያለሁ። እናም ታማኝ አገልጋይ መሆንህን ማሳየት የምትጀምረው እሱን በመሸኘት ነው።
እንዴ ምንድን ነው? ምን አደረግኩ እኔ? አናግሩኛ። ሞስኮቭ፣ ኧረ በፈጠራችሁ አንተ ሞስኮቭ ኧረ በፈጠራችሁ አንተ ሞስኮቭ እንዴ! እሺ ጠይቀኝ፣ መጀመሪያ ጠይቀኛ። ኧረ በፈጣሪ፣ ኧረ ጣቴ በእናትህ።
አልተኛህም እንዴ በትረ? ምን እየሰራህ ነው?
በብድርም በሌላም ለሌሎች ሰዎች የሰጠሁትን ገንዘብ ከነበረው መዝገቤ ላይ ስጡኝ ለማለት እየመዘገብኩ ነው። ለዛሬ ያልሆነ ገንዘብም ሰውም የኔ አይደለም።
ማውጋህ ነገር ነበረኝ በትረ። እሱን ተወት አድርገውና እስኪ ላውጋህ።
አውሪኝ፣ እየሰማሁሽ።
ቁም ነገር እኮ ላዋይህ ነው በትረ። ምን አለ እሱን ተወት አድርገህ ብታናግረኝ።
ወይ ጉድ! እሺ ይሁንልሽ። ደግሞ ምን ነገር ተገኘ?
በመጀመሪያ በምታምነው ታቦት በሚካኤል ስም ላትቆጣ ቃል ግባልኝ።
ወይ ወዲያ ይህን የማይረባ ነገርሽን አታምጪብኝ እንዴ! የሚያበሳጭ ነገር ከነገርሽ እንዴት ነው የማልበሳጨው? ምን አይነት ጉድ ነው በመኮንን ሞት!
ባለፈ ነገር ቢበሳጩም ቢቆጡ ምንም አይጠቅምም። ይልቅስ አሁን የምነግርህ ባላወቅከው ነገር ዋጋ እንዳትከፍል ብዬ ነው።
የምን ዋጋ ነው የምታወሪው?
እኮ ቃል ግባልኛ።
አንቺ ሴትዮ ተናገሪ ብያለሁ፣ ነገር እንዳታመጪ።
ፍቅርተና አክሊሉ ከተለያዩ ቆይተዋል። እንዳትናገሪ ብላ በልደታ ስም አስምላኝ ነው ዝም ያልኩ። ይህ ብቻም አይደለም፣ ከፍቅርተ ጋር ተለያይተው የሚኖረው እንዲህ ካረገቻቸው ሴት ጋር ነበር። ይህም ብቻ ቢሆን ጥሩ ነበር። ያረገዘችው ልጅ ሳይቀር የሱ ነው ነው የሚባለው። በትረድረ
በትርሽን ይንሳሽ፣ አስጠቂ። ሂጂ ውጪ!
ኧረ በሚካኤል
ዛሬ መጥፊያሽ እንዳይሆን ሂጂ ውጪ ብያለሁ። ሂጂ ውጪ!
ለ transfer ዝግጅት ትደረግ። ዛሬ ከኛ discharge ትደረጋለች።
Oh, really?
Yeah, she is flying abroad for treatment።
እሺ፣ በጣም ጥሩ።
እሺ፣ እንዴት ናችሁ?
በተመለከተ።
እሺ፣ ስንት ሰዓት ልምጣ?
በፈለጉት ሰዓት መምጣት ይችላሉ። ከቢሮ ስለማንወጣ ያገኙናል።
ይቅርታ ሳጅን፣ ምርመራውን በተመለከተ የተገኘ አዲስ ነገር ይኖር ይሆን?
የለም።
እሺ፣ አመሰግናለሁ።
አስጠበቅኩ አይደል? አሁን መጥቷል፣ መግባት ትችላለህ። እሺ።
እሺ። ይቅርታ አቶ ክብሩ፣ ልጅቷን ከዚህ በፊት አይቻት ታውቃለሁ?
አንተ ልጅ ግን ጤነኛ ነህ?
ይቅርታ አጠፋው።
ቆይ አንተ ያያቸውን ያላያቸውን ሰዎች መዝግቤ የሚይዘው እኔ ነኝ? እኔን የምጠይቀኝ? ደሞስ የት አግኝተሃት ነው?
እኔ እንጃ።
በለው እና ታዲያ ለምን እኔን ጠየቀኝ?
ምናልባት ሀረር ተገናኝተን የምናውቅ ስለመሰለኝ ነው።
አብርሃም፣ ለምን እርሷን አልጠየቃት?
ሁለተኛ የለመደኝም። ይቅርታ፣ ያዘዙኝ መፈጸሜን ለማሳወቅ ነው የመጣሁት።
የት ምን አድርገህ ነው የፈጸምከው?
አንድ የማረጋገጫ ደብዳቤ መጻፍ እንዳለባቸው አስረድቻቸዋለሁ። ደብዳቤውን እንደጻፉ ቼኩን ይወስዳሉ።
ቆይ ምን መሰረት አድርገህ ነው ደብዳቤ ካልጻፋችሁ ገንዘባችሁ አይለቀቅላችሁም ያልካቸው?
አይ እንደሱ አይደለም ያልኳቸው። መመሪያው ስራውን ስለመፈጸማቸው ማስረጃ እንዲያቀርቡ ይጠይቃል። በአንድም ሆነ በሌላ መንገድ ማስረጃውን ማቅረብ ካልቻሉ የስራውን መከናወን በተመለከተ ምንም አይነት ተጠያቂነት ቢመጣ ኃላፊነት የሚወስዱበት ደብዳቤ ያስፈልጋል። እሱ ነው።
ጉድ። ሌላስ የምትነግረኝ ነገር አለ?
ምንም የለም።
በጣም ጥሩ፣ ጨርሻለሁ። መሄድ ትችላለህ።
እሺ።
ሲስተር ሰላም ነው?
ሰላም።
ምን ልታደርጉላት ነው?
ዛሬ transfer ስለምትደረግ እያዘጋጀናት ነው።
ወዴት ነው transfer የምትደረገው?
ለሕክምና ወደ ውጭ ልትሄድ ነው።
ማለት ወንድሜስ?
እኔ እንጃ ዶክተር፣ እሷን ብቻ ነው አዘጋጁ ያለው።
እናቴ ያለች።
ይህን ለማድረግ ዝግጁ ኖት? እርግጠኛ ኖት አቶ አብርሃም?
እርግጠኛ ነኝ። አንቺ ብቻ ማድረግ የሚገባኝን ነገር ንገሪኝ።
መልካም። በመጀመሪያ ህፃኑ ያለበትን ሁኔታ፣ እርስዎ ከወላጅ እናቱ ጋር ያለውትን ቅርበት፣ እንዲሁም እርስዎ ልጁን ለማሳደግ ያለውትን ቁርጠኝነት እንዲሁም አቅም በዝርዝር የሚያስረዳ ደብዳቤ ጽፈው ያመጣሉ። ህፃኑ ለእርሶ በጉዲፈቻ እንዲሰጦት ማለት ነው።
እሺ።
ደብዳቤውን ለፍርድ ቤት አስገብተን ወላጅ እናቱ በወንጀል ተጠርጥራ ፍርድ ቤት ከመምጣቷ በፊት እርሶ ጋር ትኖር እንደነበርና የጓደኝነታችሁን ደረጃ በሶስት ምስክሮች አስመስክረን ለፍርድ ቤት እናቀርባለን።
እሺ።
ከዛ ነው ዳኛው በጉዲፈቻ ህፃኑን መረከብ እንዲችሉ የሚያደርጉት። ህጋዊ መንገዱን በተመለከተ እንዲፋጠን እኔ እረዳውታለሁ። ማመልከቻውን ጽፈው አምጡልኝ።
እሺ፣ አሁኑኑ እጽፋለሁ። አመሰግናለሁ። እሺ።
ሰላም ኖት ማዘር?
ሰላም ነኝ። የሞተ ተጎዳ ኗሪ ምን ይሆናል ብለሽ ነው? ደህና ነኝ።
አንድ ጊዜ ብቻዎትን ላናግሮት ፈልጌ ነበር።
ምን ነው በደህና?
አዎ በደህና ነው ማዘር።
ሂጂ እዛኛው ክፍል ገብተሽ ጠብቂ፣ መጣ።
እሺ።
እንጃ እና ያፍሬ መጡ እስኪ ቅላስጡ ሲባል አልሰማሽም? እስቲ ገብቼ የምትለኝ ልሰማ ነው። ምን ነው ሶፋው ላይ አትቀመጭም? ምን እዚህ ጋር አኮራመተሽ? ቁጭ በይ።
ኧረ እንደዚሁ ነው። እሺ እቀመጣለሁ። ይቀመጡ።
እሺ ምን አጋጠመሽ? ወንድምሽ ደህና አይደለም እንዴ?
ያው እንደዛው ነው። ጋሽ በትረ ስደውልላቸው ስልክ አያነሱም። በደህና ነው?
ደህና ነው። ስራና ሀሳብ ይበዛበታል። ስንቱን አስተናግዶ ይችለዋል ብለሽ ነው? ምን ነው በደህና ነው የፈለግሽው?
ዶክተሩ ፍቅርተ ወደ ውጭ ልትሄድ እንደሆነ ነገረኝ።
እግዚአብሔር ይመስገን ስንት መከራውን አይቶ ተሳካለት። አዎ በትረ ይዟት ሊሄድ ነው። አላየሽም? ለጉዞ ስንዘገጃጅ
ከጋሽ በትረ ጋር አክሊሉንም አብረው ይዘውት እንደሚሄዱ ነበር የተነጋገርነው። እኔ ገንዘብ የለኝ ምን የለኝ። እናንተ ካልረዳችሁኝ ማን ይረዳኛል? ወንድሜን እያየሁት ያምልጠኝ ማዘር።
እንግዲህ ረጂ ፈጣሪ እንጂ ሰው ረድቶ የት ያደርሳል ብለሽ። ዛሬ እኮ ሰው ለራሱ መሆን አቅቶታል እንኳን ለሰው። ሁሉም ነገር ደግሞ ከልጃችን በኋላ ነው። መቼም ይሄ አይጠፋሽም።
እንደው ማዘር ለነፍሳችሁ ሆናችኋለሁ። ዘመኔን ሁሉ አገልጋያችሁ ሞኝ ቢሆን ብድራችሁን እከፍላለሁ። እባክዎትን ትተውብኝ እንዳይሄዱ ያማጽኑኝ።
ኧረ በፈጠረሽ ተነሽ እቴ።
እባክዎትን እባክዎትን ማዘር።
እንግዲህ ለአንቺ ወንድም ሲባል አንድ የቀረችኝን ልጄን ለጉዳት እንድጥል ከሆነ ተነሽልኝ ከፊቴ።
ኧረ እኔ እንደሱ አላልኩም ማዘር፣ አብረው ይሂዱ ነው ያልኩት።
ሞከርን እኮ የኔ እናት ሞከርን። እንደ ሰው ያልሆነው ፈጣሪ ያየናል ብለን ሞከርን። ሁለት ሰው የሚይዝ አምቡላንስ የለም ተባለ። ምን እናርግ?
አልጋ እንኳን ባይኖር ቁጭ ብሎ ይሄዳል። እዚህ ከቀረ ዶክተሩ ሕይወቱንም እስከ ማጣት እንደሚያደርሰው ነግሮኛል። እባክዎትን ማዘር ከጉድ ያውጡኝ። እባክዎትን ማዘር ከጉድ ያውጡኝ። ተው እንጂ ማዘር፣ ምንም ቢሆን እኮ ባለቤቷ ነው።
ባለቤቷ ያልሰማን ይመስልሻል እንዴ? እኛ እኮ ለፈጣሪ ቀርበናል ቆርበናል ብለን እንጂ የዚህ ሁሉ ጉድ መነሻ እሱ መሆኑን ማናቅ እንዳይመስልሽ። ልጃችን በእግዜር እጅ ተይዛለች፣ በእግዜር እጅ ተይዛ ነገር አንፈልግም ብለን እንጂ የኔ ልጅ ትቶ እዛ ጭራቅ ጋር መግባቱን ያልሰማው ይመስልሻል? በይ አሁን ወሬ ሳታበዢ ቤቴን ለቀሽ ውጪ፣ ቶሎ ውጪ። ይልቅስ ሂጂና ወንድምሽ በሕይወት ያልተረፈ እንደሆነ የወንድምሽን ልጅ ከዛች ከጭራቅ ጋር ያለ ዘር እንዳትቀሪ ወስደሽ አሳድጊ።
እንዴ በቃ እንንካው። ስማ ሞስኮ ለምን? ኧረ በስመ አብ ደስ አላለም?
ስራ ሰጥተውኛል።
ስራ? ቆይ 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 ቆይ፣ የምን ስራ? ይስጧ እንወጣዋለን። እንዴ ምንድን ነው ስራው? አስቸጋሪ ነው? ንገረኛ።
ልነግርህ አልችልም። ከአንተ አንድ የምፈልገው ነገር አርፈህ አድርግ የምልህን ብቻ እንድታደርግ ነው። ሌላውን ለእኔ ተወው።
እንደዛማ አይሆንም። ሞስኮቭ አብረን እንደገባን አብረን እንወጣዋለን። ሁኔታ ሁሉ ምንም እየገባኝ አይደለም። የተከራየነው ቤት እያለ ገንዘብ እያለ እዚህ ቃሊቲ ድረስ ይዘኝ መጥተህ ጭራሽ ጉራንጉር ውስጥ አንድ ክፍል ውስጥ እንተኛ ትለኛለህ።
ግድ የለም፣ መጀመሪያ አልጋን ያዝና ሁሉንም ነገር እነግርሃለሁ።
አልጋ እንያዝ፣ አልጋ እንያዝ። ቃሊቲ ስንደርስ እነግርሃለሁ አልከኝ፣ እሺ አልኩ። እንደገና እራት እየበላን እነግርሃለሁ አልከኝ፣ እሺ አልኩ። ትሰማኛለህ? ከአሁን በኋላ ካልነገርከኝ አንድ እርምጃ አልራመድም። ቀልዳለህ።
ጥሩ። ፖሊሶች ግን አውቀዋል።
ማንን?
አንተን አሻራህን አግኝተው በዛ ማንነትህን አውቀዋል። መጠጥ ቤት ውስጥ ፖሊሶች ሊይዙ ሲሉ ነው እነዚህ የቀደሟቸው።
እንዴት ሆኖ? በፍጹም ሊሆን አይችልም።
የሁላችንንም አሻራ አግኝተዋል። የኔን አሻራ ግን ኮምፒውተር ላይ ስላልተመዘገበ ማንነቴን እስካሁን ድረስ አላወቁትም።
እና
እናማ ከፖሊሶቹ ብታመልጥ ከእነዚህ ሰዎች አታመልጥም። የኔን ሰው ደውዬለታለሁ። ሌሊት 10 ሰዓት ተኩል ሲል እሱን እናገኘዋለን። እሱ ያለ አንዳችም እንከን ኬንያ ድንበር ከሚገኙ ወዳጆች ጋር ያገናኛል። እመነኝ፣ አትጠራጠር።
ስንት ከሀገር የሚያሰድድ ወንጀል አልሰራው። ፖሊሶቹ እንኳን ቢይዙኝ የማውቀውን ነገር ተናግሬ ያው የለመድኩት እስር ቤት ነው የምገባው። ምንም ብዬ ነው የማላውቀው ሀገር የምሰደደው?
የምታውቀውን ነገር ለፖሊሶች ከመንገር በፊት እነዚህ ሰዎች ይገሉሃል።
እንዴ እና ይሄን ያልከፈሩኝ መጀመሪያው ለምን ለቀቁኝ?
ለሰውየው ኃላፊነቱን እኔ ወስዳለሁ ብዬው ለምኜው ነው።
አንተ እንዴት አመኑ?
አላውቅም።
ስራው ምንድን ነው? የሰጡ ስራ ምንድን ነው?
የምን ስራ?
ቅድም ምነው ደበረ ስል የሆነ ስራ ሰጥቶኝ አላልከኝም?
አንድ አብርሃም የሚባል ሰው እንዳስወግድ ነው።
ነው? እሺ።
ምን ነው?
ምን አስደነገጠ? ሽንት ቤት ላይ እባክህ።
አይ እንዲሁ ነው።
ስማ፣ ማንኮራፋት ምንም ሊያስተኛኝ አልቻለም። በስመ አብ።
ምን ላድርግ በእናትህ፣ ምንም ልተው እኮ አልቻልኩም። ያልሞከርኩት ነገር የለም።
እ? እኔ ነው የገረመኝ እንደዛ ስታንኮራፋ አንሶላና ብርድ ልብሱን አብራ ለመሰልቀጥ ነው። እንደዚህ እንቅልፍ ነስተኝማ አታድርም። ወሳኝ የሆነች መድኃኒት አለች፣
ምንድን ነው?
የዝናብ ድምፅ። እሷን ትከፍታለህ፣ ለጥ አለቀ። እንደ ዝናብ ድምፅ ግን እንቅልፍ የሚያመጣ ምን ነገር አለ? በእናትህ።
አይገርምም ግን።
አሁን ደግሞ ሁለት ስራ ይሰራል። በዚህ ጋር ያንቺን የሚያንኮራፋውን ድምፅ ያጠፋል፣ በዚህ ጋር ነሽ ነው አባቴ።
ወይ ጉድ!
አሁን በሰላም እንተኛ። ደህና ደሪ አባቴ።